ዛሬ ቪዲዮ ደግሞ በነባርና ቀደምት ከሚባሉ ስርዓተ ዲዛይን ተኮር የሆኑ መተግበሪያዎች መካከል ArchiCAD ላይ ያለመ ነው። ይህ ኢትዮጵያ ቢም ነው። ስሜ ታዬ ታምሩ ይባላል። ArchiCAD ከኪነ ህንፃ ላይ የሚሰጠው መፍትሄ መካከል በምናብ መገንባት፣ በሁለት አውታር፣ በሶስት አውታር 3D 2D ማለት ነው፣ እይታ ማቀናበር እና ማቅረብ፣ የፀሐይ ኃይል ጫና ማገናዘብ፣ ኃይል ቁጠባ እና ሌላው ደግሞ እቃ ዝርዝርና ተመን ማዘጋጀት መቻሉ ነው። ሌሎችም አሉ፣ ያው ለማሳጠር ልለፋቸው። ወደ ArchiCAD እና ኢትዮጵያ ቢም ትስስር ስንመለስ ታዲያ እዚህ ጋር እንዴት አንድ ሆቴል ፕሮጀክትን የአንድ ሆቴል ፕሮጀክት አንድ መኝታ ክፍል ውስጥ የሚገኙ እቃዎች መካከል አንዱ ስዕል ሲሆን እሱን የመረጥነውን ስዕል እንዴት አድርገን እንደምናስገባ በአንድ ፕሮጀክት እናያለን ማለት ነው። ምሳሌ ፕሮጀክት እናያለን፣ አሳያችኋለሁ ማለት ነው። እዚህ ጋር የእቃ አቅራቢዎች ለምሳሌ ስዕል የሚሸጡ ሰዎች ትኩረት ማድረግ ያለባቸው ነገር አንድ ክፍል በአንድ ወለል ላይ ሊደጋገም ይችላል። ዳግመኛ ደግሞ ያ ወለል ደግሞ ተደጋግሞ ወደ ላይ ሊወጣ ይችላል። ስለዚህ አንድ ክፍል ብዙ ጊዜ ዲዛይኑ ብዙ ጊዜ ልንጠቀምበት እንችላለን ማለት ነው። ስለዚህ ለአርክቴክቱም ሆነ እስከ ገዢው ክፍል ድረስ ያሉት አካላት የሚቀላቸው ስዕሎቹ ሀሳብ ከሆቴሉ ዲዛይን ሀሳብ ቋት ጋር ተመሳሳይ አብሮ መሄድ ሲሆን ትልቁ ነገር ነው። ሁለተኛው ደግሞ የስዕሎቹ ቁመት፣ ስፋት አንድ አይነት ወይ ደግሞ ተቀራራቢ መሆን ለውሳኔ ሰጪ አካላት አስፈላጊ ነገሮች ናቸው። እዚህ ጋር ስለ ዋጋ አላነሳም፣ ምክንያቱም technical የሆነ ነገር እያወራሁ ስለሆነ ማለት ነው። አንድ አይነት ስዕል መሆን ይችላል። አንድን ስዕል ደጋግሞ ሙሉ ክፍሎች ውስጥ መጠቀም ይቻላል። ግን የሚሻለው ሀሳብ ቋታቸው አንድ አይነት የሆኑ የተለያዩ ስዕሎች ተቀራራቢ ቁመትና ስፋት ቢሆኑ ደግሞ የተሻለ ነው። ይህ የወደፊቱ የሆቴሉ ተገልጋይ ደንበኞች በሀሳብ አንድ የሆነ ግን ደግሞ ክፍሎቹ ትንሽ ትንሽ ለየት ያለ እይታ እንዲያገኙ ይረዳል። ለተጠቃሚው ጥሩ satisfaction ይኖረዋል ማለት ነው። ያው የዛሬው እንዳይረዝም ወደ ዋና ነጥብ ስንመለስ ኢትዮጵያ ቢም እንዴት ስዕሉን አውርደን ከኢትዮጵያ ቢም website ላይ ማለት ነው አውርደን ወደ ArchiCAD እንደምናስገባ እና systemic design ጥቅሙን እዚህ ጋር በተግባር አሳያችኋለሁ። አመሰግናለሁ። ወደ ቪዲዮ እንሂድ፣ ወደዛኛው ወደ ArchiCAD ቪዲዮ እንሂድ ማለት ነው። ArchiCAD ኣችን ስንከፍት ያው የተዘጋጀውን ፕሮጀክት ስታንዳርድ የሆነ ፋይል ነው። Standard room file ነው። የአንድ room ውስጥ ሊገኙ የሚችሉ ወሳኝ የተባሉ እቃዎች አሉበት እና ይህ room ደግሞ የሚደጋገም ነው። መጀመሪያ ይመጣልን 2D ያችን ነው። 2D ያችን ላይ ስንሄድ ከ 2D ያችን ወደ 3D ለመሄድ perspective እንጫናለን። ከዛ በኋላ ልክ እንደ ማንኛውም game walkthrough ወይ ደግሞ fly ማድረጊያ መንገድ አለው። ASW key ዎች በመጠቀም መንቀሳቀስ እንችላለን ማለት ነው። ArchiCAD ላይ እዚህ ጋር ቆም ብለን 3D በ 3D ስዕሉን edit ማድረግ እንችላለን ማለት ነው። ስዕሉን select እናደርጋለን። ወደ object mode ይወስደናል። እዚህ ጋር object ኡን data ማስገባት ነው። የስዕሉን ስፋት፣ ርዝመት የመሳሰሉትን እዚህ ጋር ማስገባት እንችላለን። Frame ይኖረው አይኖረው፣ የምንመርጠው ስዕል ምን አይነት እንደሚሆን እዚህ ጋር ማስገባት እንችላለን ማለት ነው። እነዚህን ለማድረግ ታዲያ ምን ያስፈልገናል? አንድ ተጨማሪ data ምን ያስፈልገናል? የምንፈልገውን ስዕል ከ website ኡ እንዴት አድርገን እንደምናወርድ እንትን ማለት አለብን ማለት ነው። ስለዚህ አሁን የስዕሉ ስፋት፣ ርዝመት ከ technical specification ላይ ማግኘት ይቻላል፣ ወይ ደግሞ product data ላይ ማግኘት ይቻላል። ከዛ መምጣት ይቻላል። ArchiCAD ምንድነው preloaded library ስለሚጠቀም የምንፈልገውን ስዕል መጀመሪያ ሄደን ማስገባት አለብን ማለት ነው። ArchiCAD ላይ reload ማድረግ አለብን። ያን ለማድረግ ኢትዮጵያ ቢም website ላይ እንሄዳለን። ኢትዮጵያ ቢም search እናደርጋለን ባለው search engine። ከዛ በኋላ ኢትዮጵያ ቢም website ኡን ከፍትና የምንፈልገውን ስዕል ካሉት ስዕሎች መካከል እንመርጣለን ማለት ነው። የሰፈር ልጆች የሚለው ወይ Street Buddies የሚለውን ስዕል እናወርዳለን ማለት ነው። ልክ አውርዶ ሲጨርስ ፋይሉ ያለበት ቦታ እንሄድና desktop ላይ ነው። Desktop ላይ ፋይሉን zip file ነው። Zip file የሆነበት ምክንያት የስዕሉ quality ከ website በኢሜይል በመላላክ እንዳይወርድ ለማድረግ ነው። እሱን extract እናደርጋለን። Extract ካደረግን በኋላ ውስጡ technical specification፣ product data እና ስዕሉ አለ። አሁን ማድረግ እንችላለን ማለት ነው። Library ው ላይ ይህንን file load እንዲያደርግ እናደርገዋለን።
In file ማለት ስዕሉ ያለበትን folder library load ካደረገልን በኋላ ተመልሰን ስዕሉ ጋር እንሄድና ስዕሉን select እናደርጋለን። Object mode ላይ እንሄድና የስዕሉን ስም ወደምንፈልገው ስዕል እንዲቀይርልን ስሙን ራሱ copy paste እናደርጋለን ማለት ነው። Preloaded library አሁን library load ስላደረግነው ስሙን ያውቀዋል ማለት ነው ArchiCAD። ስዕሉ interior ስራችን ውስጥ ገባልን ማለት ነው። Interior design ስራችን ውስጥ ገባልን ማለት ነው። ሲቀጥል ምንድነው የምናደርገው? ይህንን ስዕል schedule ኡን ማውጣት አለብን ማለት ነው። ArchiCAD ስርዓተ ንድፍ ላይ ወይ ደግሞ systemic የሆነ ዲዛይኖች ላይ ማለት ነው። አሪፍነቱ ምንድነው? አብሮ schedule ያወጣል፣ BOQ ያወጣል ማለት ነው። እኛ የ object inventory schedule እንፈልጋለን ማለት ነው። እዚህ room ውስጥ ያሉትን በሙሉ object ኦች ምን ያደርግልናል? ነጥሎ ያወጣልናል ማለት ነው። ስለዚህ website ኡ ላይ ያወረድነው ፋይል ጋር ተመልሰን እንሄድና አስፈላጊ data ዎችን ከዚህ ላይ እየወሰድን ከ technical specification ላይ እየወሰድን ArchiCAD ላይ መጨመር እንችላለን። ለምሳሌ ቦታ ስዕሉ የሚገኝበት ቦታ ሲባል እዛ technical specification ላይ ስላለ ወደ ArchiCAD አምጥተን location product location የሚለው ላይ እንጨምርለታለን ማለት ነው። Paste እናደርግለታለን። ማነው manufacture ያደረገው? የዚህ ስዕል ሰሪ አርቲስት ዳንኤል አለማየሁ ነው። የእሱን ስም እንጽፍለታለን። የተቀሩትንም ልክ እንደዚሁ እየሞላን እንሄዳለን ማለት ካሉ አሁን ለምሳሌ ሞዴል ካለ በ serial number ምናምን የመሳሰሉት ነገሮች ካሉ ምንድን ነው የሚለውን ነገር ከ manufacturer ኦች ጋር እየተነጋገሩ ማስገባት ነው ማለት ነው። ዋጋ ላይ እንዳልኳቸው አሁንም አልገባም፣ ግን website ካለው አሁን ለምሳሌ በጋለሪ በአውደ ትዕይንት የሚሸጥ ከሆነ የዛ የአውደ ትዕይንቱን link እዚህ ጋር ማስቀመጥ ይቻላል። ለጊዜው ግን የእኛን የኢትዮጵያ BIM website እናስገባውና ወደ schedule ኡ ማሟላት እንሄዳለን ማለት ነው። ለሁሉም እቃ ልክ እንደዚሁ እየተሞላ መሄድ ይችላል። ያው በስዕል example ስለጀመርን በስዕል እንጨርሰው ብዬ ነው። ከዛ ይህንን save as ብሎ በ Excel format ለ BOQ ባለሙያ፣ ለ quantity ለሚሰራው ባለሙያ እንዲደርሰው ማድረግ እንችላለን፣ ይህንን ማለት ነው። ስለዚህ ከ technical specification product data ው ጭማሪ actually የ object inventory ውስጥ ገብቶ ስዕሉ ለገበያ ተዘጋጅቷል ማለት ነው። ይህንን save እና አብሮ ለሚመለከተው አካል ማስረከብ ነው። በቃ ይህን data ውም ማለት ነው። ግዢ የሚፈጽመውም አካል በዚህ ላይ ተመስርቶ ነው ግዢ የሚፈጽመው ማለት ነው። እነዚህን ሶፋዎች፣ እነዚህ ቲቪዎች፣ እነዚህ ስዕሎች ብሎ ነው የሚፈጽመው ማለት ነው። ቦታው ካለው፣ የሚገዛበት ቦታ ካለው ሄዶ check ያደርጋል፣ ይደውላል። ስልክም ምንም ካለው አብሮ ሄዶ check ያደርጋል። እዚህ ጋር ተጨማሪ data ዎችን መጨመር ይቻላል። ኢሜይልም ካለ ኢሜይሎችን መጨመር ይቻላል። Object inventory ውስጥ ግን መግባቱ ትልቁ ስራ ነው ማለት ነው። ይህ systemic design approach ነው። በ system ሲሰራ እንደዚህ ነው የሚሆነው ማለት ነው። ስዕሎቹ እዚህ ጋር ገብተው እንዲወጡ ማድረግ ነው ዋና ዓላማ ማለት ነው። አመሰግናለሁ። መልካም ቀን። Like፣ comment፣ share ማድረግ እንዳይረሳ። መልካም ቀን።